ፍቅርን ለፍቅረኛ ጡርን ለጡረኛ እኛ እንለያይም ይብላኝ ለወሬኛ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share ነጭ ነጯን ማለት ነው። እንዴት ናችሁ? ዜናችን ጀምረዋል ማለት ነው። እንግዲህ ትናንትና ልዕልቷ ሩታዬ አብርሽን በጋበዘችው በራሳቸው ቤት እንዴት አብርሽ ሩታን ሊስማት ቻለ? እንዴት ሊሳሳሙ ቻሉ? ማለታቸው የማዳም ቅመሞች በ social media ሚዲያውን ሲያጨናንቁት ማደራቸው ተሰማ። የሰው ልጅ እንኳን ሰውና ሰው አይደለም ከግንብ ጋር ለምን አትሳሳሙም? እኛ ምን አገባን? ታዲያ ሩታዬ በ7 ወር ውስጥ ተወዳጅነትን ያፈራችው ዛሬም የኛ ሕዝብ ሩታ ሩታ ማለቱን አልተውም። ምክንያቱም ይቺ የሸገሯ ንግስት ለወንድ ልጅ ያላት respect፣ ለሰው ልጅ ያላት ክብር በጣም ከፍ ያለ ስለሆነ ተወዳጅ ናት። ዛሬም ነገም ተሸናፊ አይደለችም፣ አሸናፊ ናት። ታዲያ አብርሽንም ሩታንም በመተቸት ያላችሁ የማዳም ቅመሞች ሆይ፣ እናንተ ራሳችሁን ማሸነፍ ሲያቅታችሁ ሩታን ለማሸነፍ የምትሯሯጡ ሆይ መቼም አታሸንፉም። ወደዳችሁም ጠላችሁም ትናንትና ሩታ number one ስትሆን የነበራችሁ ዛሬ ደግሞ የፍቅርና የጨበሬው አለቅላቂዎች ነን የምትሉ አንዳንድ አስመሳዮች ስላላችሁ ለእናንተ መልእክቴ ይድረስ። እናንተ ነጥሎ አልቃሾች ብያችኋለሁ። ምክንያቱም ሩታ እንደሆነች አረ ዜድዬ የሆነ ሙዚቃው ላይማ ችግር አለ የምትሉ ነገርስ ሩታ ነፍሰ ጡር ናት እያላችሁ ነው። አዎ፣ ልትሆንም ላትሆንም ትችላለች። እንግዲህ ያው መቼስ ነፍሰ ጡርም ብትሆን ከባሏ ነው፣ ባትሆንም ምንም ችግር የለውም። እንዴ ምን ከማኛ ልጅ እኮ ነው አብርሽ ማለት፣ በጣም ማኛ ልጅ ማለት ነው። ስለዚህ እንኳን አንድ አይደለም ስድስት ብትወልድለት እኔ ለአብርሽ በጣም ደስ ይለኛል። አብርሽ መልካም ሰው ነው ማለት ነው። እናንተ እኔ የምላችሁ ነገር ምንድን ነው? አረ ዜድዬ ውስኪ ነው ወይስ እንደው እንትን ነው ምናምን? አራራ ውስኪ አይደለም፣ ውስኪ አይደለም፣ ውስኪ ሳይሆን ጠላ ነገር ነው። ጠላ ይሻላችሁም? አይድሌ። ያም ሆነ ይህ ዋናው ነገር፣ ዋናው ቁም ነገር ለስለስ ያለ መጠጥ መሆን ነው። ያው እንደምታውቁት ይሄ ቲፋ apple ወይም ቲፋ ወይም apple የእሱ ነው ማለት ነው። ዝም ብላችሁ አትናደዱ ማለት ነው። ስለዚህ ሲቀጥል አሁንም ፍቅርና ጨበሬው ተለያዩ የሚባለው መረጃ ውሸት ድራማ እንደሆነ ነው። ስለዚህ ለዚህ ሁሉ ተጠያቂ አቶ ወይዘሮ የተንቢ የምትባል ናት። የተንቢ ታዲያ በቡታጅራ ውስጥ አለሁ እኔ ነኝ እውነትን ሀቀኛ መስካሪ እያለች እምነትን ከእምነቶች እንደው አንድ አንድ ለማድረግ እንኳን ያልቻለች እህት ችግር የለውም እየተላላሱ መኖር አለባቸው የምትል ናት። ስለዚህ ለዚህ ሁሉ ተጠያቂ የተንቢ ናት፣ እነ ጨበሬው በሚያደርጉት ነገር በሙሉ። ስለዚህ ጨበሬውም ፍቅርም አብረው ኖረዋል። ሲጀመር ፍቅር ማለት ነው መቼ ለሰው ልጅ respect አላትና እኔ እውነት ስታለቅሱ ዛሬ comment ገባ ገባ ብዬች ነበር። በጣም ብዙዎች ታለቅሳላችሁ፣ የጨበሬው የፍቅር ደጋፊዎች። አረ ችግር የለውም እምነትሽም እንዳለ ሆኖ ዋናው የሰው ልጅ ፍቅር ብቻ ነው እንጂ ተጋቡ የምትሉም አላችሁ። እኔ ግን የትኛው መጽሐፍ ቅዱስ ነው የትኛው ሀዲስ ነው እንደዚህ የሚለው ማለት ነው? ስለዚህ አንድ ከሙስሊሙ ወይም ከክርስቲያኑ የሆነ ማለት ግንኙነት ካደረገ ወደ አንደኛው እምነት ይቀየራል። ይሄንን ታውቃላችሁ ወይስ አታውቁ? ይሄንን ካላወቃችሁ ወይ ከሚያሰው መጠየቅ ነው። መቼም አለማወቅ ኃጢአት አይደለም እና ሁሉም ሰው ከእናቱ ሆድ ውስጥ ተምሮ የወጣ ሰው የለም። ስለዚህ እናንተ ደግሞ ለምን ሰው አትጠይቁም ባይ ነኝ። ተተሳሳኩኝ አርሙኝ ማለት ነው። የሰው ልጅ ይሳሳታል አይደለ? ከሰው ልጅ ስህተት ከብረት ዝገት አለና እኔ ከተሳሳኩኝ አርሙኝ። ግን እኔ እንዳየሁትኝ እነሱ የሚሰሩት ነገር ሁሉ ትክክል አይደለም። ሲሳሳሙ ጨበሬው just እኔ እንጃ family የለውም ወይ እስከ ማለት ደረጃ ደርሻለሁ። እና ለምን መካሪ ያጣችሁ?
ልባችሁ የተደፈነ። እኔ ቪዲዮ በሰራ ትናንትና live ላይ ሰርቼ በወጣው ትናንትና እንደውም የሚገርማችሁ ነገር ማታ መልካም ነገርን ስናስተላልፍበት የሆነች እህታችን ስንረዳበት ነበር አይደለም። ግን እናንተ ስትሳደቡ የነበራችሁ የፍቅር ደጋፊዎች አይምሯችሁ የተደፈነ፣ ምክንያቱም እናንተ በራሳችሁ confidence የማትተማመኑ፣ ሁሉንም ነገር ከናብርሽ እየገለበጣችሁ እነ ጨበሬውን idea ስሩበት የምትሉ እንጂ እነሱ አልተለያዩም። ዝም ብለው እያጨበጨቡ እንጂ ከተለያዩ እኔ ልቀጣላችሁ። ውሸት 100,000 ለመግባት ነገ ደግሞ የተንቢን ይዘዋት ይመጣሉ። ይሄ 100%። በሌላ ፕሮግራም እስከምንገናኝ መልካም።